ሂድ እስቲ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት እንግዲህ የዓመት በዓል አይቤ ያዘጋጀውን ነበረ እና ይቅርታ አድርጉልኝና መጀመሪያ በማዘጋጀው ሰዓት መቼስ የሆነ በሆነ እንትን ብቻ አልተመቸኝም ነበረና አሁን ያዘጋጀሁት እንግዲህ እንዴት ቀላልም ስለሆነ ሲጀመር ብነግራችሁ ስለሚገባችሁ ማለት ነው ላሳያችሁ መጥቻለሁ ማለት ነው ውዶቼ። እና ምን መሰላችሁ፣ በመጀመሪያ ድስት ታዘጋጃላችሁ እና ከዛ እርጎ ማለት ነው። ይሄንን እርጎ አያችሁት? እኔ ብዙ ጊዜ የማመጣው ከአረብ ሱቅ ነው እና ይሄ እርጎ ማለት ነው። ጽሁፉን እዩት። እኔ በብዛት ብዙ አይነት አሉ ማለትም እኔ ግን ሁል ጊዜ የምጠቀመው ይሄ ነው። ይሄንን ያው ድስጣችሁን አርጋችሁ በድስት አርጋችሁ ይሄው በድስት ገልብጬ ማለት ነው እና እሳት ላይ ጣትኩት። እሳቱን ትንሽ የተወሰነ ደቂቃ ትከፍቱታላችሁ። ግን ከዛ የሆነ 5 ደቂቃ ከቆየ በኋላ ረጋ አርጋችሁ ቀስ ባለ እሳት የሰራችሁ አያችሁት እና ምን የመሰለ አይቤ ሆኖልኛል ማለት ነው። እና ዛሬ ደግሞ እንደዚህ ነው ማሳድረው። አይቤውን እንዲህ አሳድረዋለሁ ዛሬ። አሁን ጨርሶ ነው ማሳያችሁ ማለት ነው። ጨርሰዋል እንግዲህ በዚህ መልኩ። አዎ ቪዲዮ የቆመ መስሎኝ ይቅርታ። እና ጨርሰዋል ማለት ነው። እንዴት እንደሆነ በቃ ነገ እናየዋለን። አሁን ጨርሰዋል። አሁን እንትን ሲል ውሃ ጨምሩበት፣ ምን አታረጉት። በቃ ብቻ ድስጣችሁ ላይ ገልብጣችሁ ንጹህ ድስት አዘጋጅታችሁ ድስጣችሁ ላይ ገልብጣችሁ እንደዚህ እሳት ላይ ማድረግ ነው። ጋዝ ላይ አድርጋችሁ እሳቱን ቀነስ አድርጋችሁ እስከ ተወሰነ ደቂቃ ታቆዩታላችሁ ማለት ነው። ይህ ማለት እንትኑን አጓቱን አሁን አጓቱ ከላይ መጀመሪያ ከላይ ስፍፍ ብሎ ነበረ። አሁን ስለረጋ ነው እንጂ ማለት ነው። እና መጀመሪያ ሲንተከተክ አጓቱ እንዳለ ከላይ ወጥቶ ነበረ ማለት ነው። እና ያንን አጓቱን በደንብ ተንተክትኮ እንትን ሲል እሳቱን ቀነስ አድርጋችሁት ታቆዩታላችሁ ለ20 ደቂቃ በቃ ማለት አይቤ እስከሚይዝላችሁ ማለት ነው። ታቆዩትና ከዛ በኋላ እንደዚህ እኔ እንደዚህ ነው ማሳድረው። ወዲያውኑ የሚያጠልም ሰው አለ። እንደዚህ ነው ማሳድረው። እንደዚህ ማደሩ ጥቅሙ ምን መሰላችሁ? አንደኛ ነገር እንትኑን ምንድን ነው አይቤውን ማለት ነው። በቃ ልክ የሆነ አገር ቤትም እንደዚህ ነው የሚደረገው። ወዲያውንም አይገለበጥም፣ ወዲያውንም አይገለበጥም። ከሱ ጋራ አንድ ቀን ታሳድሩታላችሁ። ጠዋት ተነስቼ በወንፊት አድርጌ ማለት ነው እገለብጠዋለሁ። ከዛ ፍትፍት ያለ ምን የመሰለ አይቤ ይሆናል ማለት ነው። ወዳውንም እንትን ካላችሁት ከገለበጣችሁት ማለት እንትኑን በደንብ እንትን ጠንከር ሌላ አይችልም ማለት ነው። ግን እንደዚህ ካደረ ጠንከር ብሎ በቃ ፍርፍር ያለ ነገር ነው የሚሆነው። በጣም ደስ ይላል። ውሃ ጠጥቶ ምናምን ማለት ነው። አጓቱን ጠጥቶ ምናምን በቃ በዚህ ሁኔታ አዘጋጁ እና ነገ ደግሞ ተሳጠለው አይቤውን ቆይ በደንብ ላሳያችሁና እንዲታያችሁ በደንብ እንደሚታያችሁ ተስፋ አደርጋለሁ። ትንሽ ስለመሸ ነው ጨለም ብሎ በመብራት ማሳያችሁና እና በጣም ነገ እንትን ስለው ወንፊት ላይ አጥልዬው ታዩታላችሁ ማለት ነው። ይህን ይመስል ነበረ። እንደምትወዱት ተስፋ አለኝ እና አጥልዬው ምናምን አሳያችኋለሁ። ከዛ አንድ ቀን ነው የምታሳድሩት። አንድ ቀን ታሳድሩትና ትገለብጡታላችሁ። ቦንፊት ነገር ማለት ነው። ቦንፊት ነገር ስታረጉት እንዳለ አጓቱን ጠለል ብሎ ይሄድላችኋል። ከዛ አይቤውን በቃ ቆንጆ ይሆናል ማለት ነው። እና በዚህ ሁኔታ ስሩና ሞክሩ። ደግሞ እንትኑን ይሄን ነው ማለት ነው። እርጎውን ይሄው ጽሁፉን ማየት ትችላላችሁ። ከአረብ ሱቅ ነው የገዛሁት እኔ ማለት ነው። እዚህ ያላችሁ ከአረብ ሱቅ ግዙ እና ሌሎችም ይሆናሉ ይላሉ። ሌሎቹ ግን እኔ ይሄን ነው ሁል ጊዜ የምጠቀመው። ሞክሩት። ከሞከሩት እንግዲህ ከተፈላሰፉ ማይሆን ነገር የለም። ወይ እንደዚህ ነው እና ሀገራችን ነገር ምንም አያምረኝም። እኔ በሚገርማችሁ ነገር ማለት ነው ነገር ራሴ ስለማዘጋጅ ቤቱ በቃ ምንም ነገር አያምረኝም ማለት ነው። ይኸው አመት በዓሌን አይቤን አዘጋጅቼ ያለው፣ ቅቤን ሳነጥር አሳይቻቸዋለሁ። ባለፈ ጠላም ሰርቼ ያለው። እንግዲህ መልካም አመት በዓል እንደሚሆንልን እመኛለሁኝ እና ሌሎቻችሁም እንደዚህ ሞክሩ፣ ደስ ይላል። ይሄው በዚህ መልኩ አሁን እቃዬን አዘጋጅቼ ያለው። ከታች ይሄ እንትን ሳጠልበት ውሃውን አጓቱ የሚወርድበት ነው። ይሄ ደግሞ የምናጠልበት ወንፊት ነው እና የኔ ትልቅ ስለሆነ ነው። እናንተ በእቃችሁ በእንትናችሁ በእሱ መጠን ማለት ነው። እና ከፈለጋችሁ እንደዚህ ያደረጋችሁ ማለት ነው። ይሄ ሁላችሁ ያደረጋችሁ ማለት ነው። ማጥለል። ይሄው ምን የመሰለ አይቤ ሆኗል ማለት ነው። በደንብ ውሃውን እንደዚህ እቃው ላይ ትቼው የተወሰነ ደቂቃ ውሃውን እንዳለ ከወንፊቱ ላይ ጥልል ብሎ ከወረደ በኋላ ሌላ እቃ አዘጋጅቼ በሌላ እቃ አስገባዋለሁ ማለት ነው። በሌላ እቃ አድርጌ ከዛ ፍሪጅ አስቀምጥና በፈለኩ ሰዓት እያወጣ የቆነጠርኩ እጠቀማለሁ ማለት ነው። ይህን ይመስላል። አያችሁት? እንደምትወዱት ተስፋ አደርጋለሁ። አያችሁት? ይኸው ምን የመሰለ አይቤ ነው የሆነው። በጣም በጣም ቆንጆ አይቤ ማለት ነው። እንዲህ አድርጋችሁ አዘጋጁ። አመት በዓላችሁ ሲቀርብ፣ አመት በዓልም ባልሆነ ሰዓት አንዳንዴ እንደዚህ አድርገን መጠቀም እንችላለን ማለት ነው ውዶቼ። በጣም ደስ የሚል አይቤ ነው የሆነልኝ። እናንተም ሞክሩት፣ እንደምትወዱት ተስፋ አድርጋለሁ። አበረታቱኝ እና ቤተሰብ የሚሆናችሁ ቤተሰብ አድርጉኝ፣ የደውል ምልክቱ ተጫኑ። እንደዚህ አዳዲስ መሰራቸው ቪዲዮዎች እንዳይደርሳችሁ ማለት ነው። ይህን ይመስላል ውዶቼ። እንግዲህ ይሄን ይመስል ነበረ። እንደምትወዱት ተስፋ አድርጋለሁ ውዶቼ። እንደዚህ ቆንጆ የሆነ አይቤ ሆኗል እንግዲህ። እና ይሄ በዚህ እንደዚህ 1 ሰዓት 2 ሰዓት አቆየውና በሌላ እቃ ገልብጬ ፍሪጅ አድርገዋለሁ ማለት ነው። እና እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱልኝ ውዶቼ። አስተያየት ካላችሁ comment ስር አስቀምጡ፣ መልስላችኋለሁ ውዶች። መልካም አመት በዓል፣ መልካም ጊዜ ይሆንላችሁ ውዶች።